ወላሂ ወላሂ እያልሽ የመዳም ቅመሞችን ከማምታታት ይልቅ አንድ አመት ሙሉ ያለ ኒካህ አንድ ቤት ተቀምጠሽ በዚና ስትጨማለቂ የኖርሽ ሰው ነሽ።
ሲጀመር ስለዚህ ነገር ለማውራት አንድ ሰው
ትዳር ዓለም ውስጥ ሆኖ ዚና ከፈጸመ ከሁለት ነገሮች አንዱ ከተገኘበት ቀጥታ መገደሉ አይቀርም። አንደኛው ምንድን ነው? አራት የአይን ምስክር። እነዛ አራት የአይን ምስክሮች ዚና ከፈጸመባት ሴት ጋራ መርፌና ክር ሆኖ አይተነዋል ብለው የሚመሰክሩ ከሆነ በእነዚህ አራት ምስክሮች መሰረት ማስረጃ ቆሞበታል፣ ተወግሮ እንዲሞት ይደረጋል ማለት ነው። ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ በሌለበት የጣዖት ሕግና ስርዓት በነገሰበት ሀገር ላይ ብንተዳደርም በግላችን ግን የምንፈጽመው ወንጀል አለ። ሴትን ይዞ ስለሄደ ብቻ በዚህ ተግባር ወንድምን መጠርጠር፣ ከመነሻው እቺ ሴት አጅነብይ ነች ወይስ እሱ መህረሟ ሊሆን የሚችል ነው? ምንም የምናጣራው ነገር የለም። ትላንት ከሆነች ሴት ጋር ስላላየነው ብቻ ዛሬ ከሆነ ሴት ጋር የታየን ሁሉ በዚህ ተግባር መጠርጠሩ አላህ ዘንድ ያስጠይቀናል። አንደኛ ምንም እርግጠኞች አይደለንም፣ እሱ መህረሟ ይሁን አይሁን ያን አላጣራንም። ሁለተኛ ይሄንን እንድንከታተል ታዘናል እንዴ? ምንስ አገባንና ነው? ደግሞስ አጅነቢ ሆና እስከተገኘችስ ከእሱ ጋር አብራ ስለታየች ወይ ስለሄደች ወይ ካፌ ቁጭ ስላለች የግድ ያ ነገር ተፈጽሟል ማለት ነው አይደለም። ይሄን ላየ ሰው ይቅርና ቤርጎ ይዟት እንኳ ሲገባ ቢያያት በፍጹም ዚና ሰርተዋል ብሎ መመስከር አይችልም። እንደ ሸሪያው ራሱ 80 እጅ ግርፋት ነው የሚገረፈው። አይደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? አንድ አንሶላ ውስጥ እንኳን ራሱ ቢያያቸው በብርድ ልብስ ስር እንኳ ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያደርግ ነው ቤርጎ የገባው ብሎ የሚጠይቃለን። እሱ ምን ሊያደርግ ነው የሚለው እሱን የሚመለከት ጉዳይ ነው። አንተ ለመመስከር ግን የሚያበቃ ማስረጃ አይደለም። ለምን የምትል ከሆነ ማስረጃ ይሰጥሃል። እንዳልከው ዚና ለመስራት አስበው ሂደው አንሶላ ውስጥ ከገቡ በኋላ የአላህን አዘማ አስታውሰው ቢመለሱስ በዛ ቅጽበት? አንተ ግን ምስክርነት ምን ሊሆን ነው አላህ ፊት? እንደዚህ የሆነ አለ ወይ? አዎ አለ። ዋሻው በተዘጋባቸው ቋጥኝ የተከፈተላቸው ሶስቱ ሰዎች ሶስተኛው የተናገረው ይሄንን አይደለም እንዴ? ያክስቱ ልጅ ነች ምን የተባለችው እሱ ጋር ገንዘብ ፈልጋ ስትመጣ ለሃጃዋ ማለት ነው። ያን ጉዳይ እንዳሳካልሽ አንቺም ፍቀጅልኝ ነው ያላት። አማራጭ ስታጣ ፍቃደኛ ሆነችለት። ሁለት ጉልበቷን ዘርግቶ ላዩ ላይ ሊያርፍባት ሲል አይደለም እንዴ ጌታውን እንዲፈራ ያስታወሰችው? እሱም በድንጋጤ ወዲያው የተነሳው ጌታዬ ሆይ የዛና ያንተን ፈርቼ እኮ ነው የተነሳሁት፣ ይሄ ቋጥኝ ከላያችን ገለል ይበልልን ብሏል። እዚህ ደረጃ ደርሶ ሰው ምን ሊሆን ይችላል? አላህን ፈርቶ ሊመለስ ይችላል። ሀታ በዛም እንኳ ይሁን እሺ ብልቱ አልሰራም አለው። እዛ ደረጃ ደርሶ ጉዳዩ አልተሳካም። ምንድን ነው ያንተ ምስክርነት? ቀልብህ ጠማማ ከሆነ إنما الأعمال بالنيات ትላለህ። إنما الأعمال بالنية ብሎ የሚተሳሰበው ሰው ነው አላህ ነው? ማን ነው? አላህ ነው። እኛ ምንም ያገባን ነገር የለም። ስለዚህ አላህን እንፍራ ነው። በተለይ ሰዎች ላይ የምንሰጠው ምስክርነት እከሌ በዚህ ባህሪ እንዲህ ብለን ባላየነው ነገር እርግጠኛ ባልሆንነው የሆኑ መንደርደሪያዎችን አይቶ ድምዳሜን መናገር በጣም አደጋ ነው። አላህ
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውዶች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ይሄ ልጅ ስለ ሶፊ ያወራው ነገር ምንም አንዱንም አልያዝኩትም። ዝም ብሎ ይቀባጥራል፣ ይንጣጣል ምናምን። ባለፈው ንፍጡን እየንዘረዘረ ሲነፋረቅ ነበረ። ዛሬ ደግሞ ስለ እነ ሶፊ ብዙ ነገር አወራ። ብዙ ያው ጁምአ ዕለታ ነው ነገሩ እንደዚህ ሲል የነበረው። ግን እኔ በጣም የገረመኝ ነገር አለ እውነት ለመናገር ማለት ነው። እኔ ጎበዝ ነኝ ወይንም እኔ ጠንካራ ነኝ እያለ ራሱን ካብ ካብ ያደርጋል። እስቲ እንግዲያ አንተ ጎበዝ ከሆንክ ወላሂ እነ ሶፊ ያደረጉትን እርቦዋን እንኳ ስታደርግ ማየት እንፈልጋለን። የዛኔ እናመሰግንሃለን። እርቦዋን እንኳ አይደለም እነ ሶፊ ያደረጉትን ሁሉንም ማለት ነው። እርቦዋን ነው ያልኩ። ለአራት ተከፍሎ አንደኛውን እንኳ አድርገው እስኪ እንይህ። ወላሂ እውነቴን ነው። በጣም ይቀባጥራል፣ በጣም ያወራል፣ በጣም እንትን ይላል። ስለዚህ ነው እንግዲህ ሶፊ ቪዲዮ የሰራችው ማለት ነው። አይባልም፣ በጭራሽ አይባልም። ጀማል ሰድቦኛል፣ ጀማል ምናምን፣ ጀማል ስለሰደበህ እዛው ተወቃቀሱ። ነገር ግን ስለነሰው እርዳታ
ሀቅ ሀቋን ስናገር የተናገረኝ ነገር አለ፣ የሰደበኝ ስድብ አለ። መቼም ቢሆን አረሳለት።
እመኑኝ፣ share አድርጉለት። እኔ ማንኛውንም እቃ ይዞ ይመጣል፣ እየተከታተልኩት ነው። በእኛ ሀገር ከመጣ እመኑኝ ጀማልን ጉሮሮውን አንቄ ቪዲዮ ሰራበታለሁ፣ ጉንቱ አስገብቼ ማለት ነው። የምር እንዲሁ አጥጥት አድርጌ ሽንት ነው የማደርጋት ጀማልን ማለት ነው። የምንም ያህል እንኳ አልቆጥራት ጭራሽ። የምሬ ነው የምላችሁ። የበርበሬ ኬሻ ያክል እንኳን አከብደኝም። ብድግ አድርጌ ነው እንደ እንትን እንደ አደባባዩን አሳልፌ ነው የምጥለው። የምሬ ነው የምላችሁ። የሰደበኝ ስድብ ይቅርታ ታልጠየቀኝ ጭራሽ አልፋታውም። ልንገራችሁ ምን አሉ ይመሰላችሁ? አሁን ባይሱዚ ጭነን እንመጣለን፣ ዱቄቱን፣ ዘይቱን፣ ምኑንም ሁሉንም ጭነን እንመጣለን። እንደውም መንገዱን እየመራህን እንሄዳል አለ። የት ነው የጫናችሁ? ጀማል እንጭናል ብለህ ነበር። የሌባ ተባባሪ ሆንከው ራስህ ነህ። በማታውቀው ነገር እኔን ሰደብከኝ። እነሱ ጋር ሆነ እኔ እንደማይተገብሩት እኮ ስለማቅ እኮ ነው። ምክንያቱም ያንን ዘዴ ሰው መጠቀሚያ ነገር ነው የሚፈልገው። እሺ ለምን ቡግና ላሉ ወገኖች ከሆነ የወጡት ቪዲዮ ሲሰሩ የነበረው ለቡግና ለተቸገሩት ማህበረሰብ ከሆነ ለምን እነሱ ዘንድ ሄደው እየሰጡ ለምን አላየንም? ለምን ቪዲዮ አልተሰራልንም? የመዳም ቅመሞች እያዋጡትን ብር በሀይቅ በኮምቦልቻ ጨርሰው ከዛ የ10,000 ብር ዱቄት አንዱን ኬሻ ለአምስት አምስት አምስት አሳሰፍረው አንድ 10 የተቸገሩ ሰብስበው ኮምቦልቻ ላይ ሲረዱ አይታችኋል አይደለም? አሁን ያን ህዝብን ማጃጃል ነው ወይንስ ህዝብን ማታለል ነው? እናንተ የወጣችሁት በደሴና ኮምቦልቻ የተቸገረ ልትረዱ ሳይሆን ቡግና ወረዳ ላሉት ማህበረሰቦች ነው ቪዲዮ ሰርታችሁ የወጣችሁት። ለምን አልሄዳችሁም? ወይንስ ቪዲዮ መስራት ሀራም ነው? ከእነሱ ጋር በውስጠ ሚስጥር ሰጥታችኋቸው ተመለሳችሁ? እኔ እኮ ምንም የሚያነሳሳችሁ ስታጡ አሁን ላይ ትንሽ ብር መቁጠሩን ቆም አድርጓል፣ social media ው ማለት ነው። ትንሽ ቀለል ቀለል ብሏል በአሁኑ ወር ማለት ነው። ምክንያቱም እንደዚህ አድርጋችሁ አምታታችሁ ገንዘብን ካላገኛችሁ አዲስ አበባ ላይ የ30,000 ብር የ20 ምናምን ሺህ ብር ቤት ተከራይታችሁ ከየት አንታችሁ ትከፍሉታላችሁ? ከየትም አታመጡትም። ምክንያቱም ምንድን ነው አማራጫችሁ? የመዳም ቅመሞችን ሰብካችሁ በደካማ ጎን ገብታችሁ የተቸገረ ቡግና ወረዳ ሄደን ልንረዳ ነው ብላችሁ የሚስኪኖችን ገንዘብ ከሰባሰባችሁ በኋላ ሐይቅ ላይ መታችሁ ባህር ላይ እየተንቀሳቀሳችሁ አሳችሁን እየበላችሁ ቪዲዮአችሁን ሰራችሁ። መጨረሻ ላይ ለምን ተመለሳችሁ እንዳትባሉ ትንሽዬ የተቸገሩን ሰብሰብ አድርጋችሁ 2 ኩንታል በ5,000 ብር መኮረኒ ገዝታችሁ ቁጥር ቁጥር አድርጋችሁ ሸኛችኋችሁ። አላህን አትፈሩም? የተዋጣው ብር የት ነው? ለቡግና ማህበረሰቦች የተዋጣው ብር የት ገባ? ልትረዱ አይደል? ከአዲስ አበባ ተነስታችሁ እኮ ጉዞ ያደረጋችሁት እኮ ቡግና ወረዳ ልትሄዱ ነው አይደለም? እስኪ የመዳም ቅመሞች አንድ ነገር ልንገራችሁ። የቡግና የተቸገሩትን ሰዎች ያወጣቸው የባህር ዳር ልጅ ነው፣ ቲክቶከሩ ማለት ነው። ለምን እሱ account አስቀምጧል? ለምን መርዳት ከፈለጋችሁ በስነ ስርዓት መርዳት ከፈለጋችሁ ለምን በእሱ account አስገብታችሁ ለምን አልተረዱ? እሺ እኒህ ልጆች በስነ ስርዓት ቡግና ለምን ሄደው ቪዲዮ አልሰሩ? ከችግረኞች ጋር ሆነው ለምን live አልገቡ? ደሴና ኮምቦልቻ ነው እንዴ ቡግና ማለት? የቡግና ችግርተኛ ማለት የደሴ ህዝብ ነው እንዴ?
እኔ ግርም የሚለኝ ማለት ነው እውነት ለመናገር ስትነፋረቅ የነበረው እነሱ በዚህ ዘዴ ዩቱብን ብር ለማግኘት ከሆነ አንተስ ይሄን ከማለት እስኪ አንተ አይሲሱን ጭነህ አንተ ጎበዝ ከሆንክ ተቆርቋሪ ከሆንክ ለምን አንተ ጭነህ እርዳታውን አላደረክላቸውም? እዛው ቦታው ላይ ነበርክ ብላለች ሶፊ። አንድ ነገር አንድ ቀን ብቅ ብለህ ያላያቸውን ሶፊ ደግሞ የአቅሟን አድርጋ መታለች። የመዳም ቅመሞች ብር ያልከው ደግሞ መቼ ነው የተሰባሰበው? እኔ ነገሮች አመልጠውኝ ነው ወይንስ እንዴት ነው ነገሩ? መቼ ነው የተሰበሰበው? እና ስለዚህ አንተ ስትነፋረቅ ንፍጥህን ትታንዘረዝር የነበርከው ሰውዬ አንተስ ብር ለማግኘት ብለህ አይደለም እንደ እንደዚህ ሆንከው እ ዩቱብ ላይ ብር ለመሰብሰብ ላይ እንደዚህ ሆንከው። ስለዚህ ዩቱብ ለዩቱብ ምንም ምስጢርና ሀቅ የለውም። ሁላችሁም ውሸታም ናችሁ። እናንተ እነሱ ብቻ ሳይሆን አንተ ራስህ ውሸታም ስታረግ ማየት እንፈልጋለን። ስታረግ አንተም ስታረግ ማየት እፈልጋለሁ። ስትረዳ ማየት እፈልጋለሁ። ማማትና ወይንም
ረብል ዓለሚን ገና ጠሪቅ ጠሪቅ አስይዘዋለሁ ሰውን ማለት ነው። እኔ ግን ዛሬ ለማንም ሳይሆን እኔ ስለ እነ ሶፊና ስለ ባልደረቦቿ ነው ማውራት የምፈልገው። አንደኛ ወሎ ቡግና ወረዳ ልንረዳ ነው ብለው መጥተው ለምንስ አዲስ አበባ እነሱን ሳይረዱ እነሱ ዘንድ ሳይሄዱ ለምን እንደተመለሱ ማብራሪያ እንፈልጋለን። ከዚህ በመቀጠል ጀማል ሁሴን እኔን live ላይ ምንነቴን ሳታቅ ለምን እንደሰደብከኝ ይህንን መልስ እንፈልጋለን። እመነኝ፣ ይቅርታ ካልጠየቅከኝ ባገኘሁት አጋጣሚ አንተን ጉሮሮህን ይዤ ጉንቶ ውስጥ አስገብቼህ ቪዲዮ ሰራብሃለሁ። እመነኝ፣ ምንም አታመጣም። ምንም የምታደርገኝ ነገር የለም። ገብቶሃል? እኔ አልሰማም ማንንም ማለት ነው።
እኔ እኮ ግርም የሚለኝ ምላሱ ደግሞ እና ለማንኛውም ማለት ነው አንተ ማለት ነው እነ ሶፊን እንደዛ ባልክበት እስኪ አንተ ቪዲዮ ወይንም ቪዲዮ ሰርተህ ወይንም ስትረዳ ማየት እንፈልጋለን። እኔ የምለው ምን አይነት ሰው ነህ? ስትነፋረቅ ንፍጥህን ስታንዘረዝር የነበርከው ሰውዬ አንተም ብር ለማገኘት ብለህ እንደዚህ ሰውን እንደዚህ ስትል እኔ እውነት ለመናገር ምን እንዲያደረጉ የማውቀው ነገር የለም። ነገር ግን አንተ ያየኸውን ነገር ወይንም የምታውቀውን ነገር ወይንም እነሱ ያደረጉትን ነገር አሁን ሚዲያ ላይ ወጣሁ ብለህ እየተንጠራራህ ነው። ገባህ? አንተ ምን አድርገሃል? እዛ ተቀምጠህ አንተ አንድ ብርጭቆ ዱቄት ብለሃቸዋል። እዛ ተቀምጠህ እዛው ነበርክ አላልካቸውም አይደለ? ዛሬ እነ ሶፊ በኪሎ ማከፋፈላቸው 1 ኪሎ ማከፋፈል አይደለም። ለምን ግማሽ ተምር አኮንም? ለምን ግማሽ ተምር አኮንም? ዋናው ነገር ማድረጋቸው ነው ያቅማቸውን። ስለዚህ አንድ ሰው ያንን ሰው መውቀስ የሚችለው ራሱ አርጎ ሲገኝ ብቻ ነው። ራሱ ጎበዙ ነው ሲገኝ ብቻ ነው። ታረገ ደግሞ ያኔ አንተ ጎበዙ ነህ ቆርጨው ነው እንጂ በኩንታል በኩንታል እንደዛ አድርጌ መስጠት አያቅተኝም አደርገዋለሁ ስትል ነበረ። እስቲ አድርገህ ማየት እንፈልጋለን። ስለዚህ ልጋ ግን እያዥረበረቡ ማልቀስና ወይንም እንደዚህ ተንጠራርቶ መናገር አይደለም ጎበዝ የሚያስብልህ። ሶፊ እውነቷን ነው። እኔ እኮ ተጠራጥሬ ነበር ይሄ ሰውዬ እንደሆነ እና ደግሞ እውነት ለመናገር በጣም ነው የገረመኝ። ለማንኛውም ውድ ቤተሰቦቼ ማለት ነው like፣ share፣ subscribe አትርሱ። እምለው ነው የጠፋኝ ወላሂ ሲቀባጥር ሲላግግ በጣም የሰማሁ ጊዜ ማለት ነው ወላሂ